በቂ ነኝ እንዳለ ክረምት በጋ ከኔ ጋር መበርቻ መበርቻ መበርቻ።
መጽሐፍ ቅዱስ ለያዛችሁ ገጹን ልንገራችሁ። 373 መጽሐፈ ዜና መዋዕል ብሉይ ኪዳን ምዕራፍ 32። በጌታ ስም ቃሉን አነባለሁ። ሙሉ ምዕራፍ እናነበዋለን። ከዚህም ነገርና ከዚህም እምነት በኋላ የአሦር ንጉሥ ሴናክርም መጥቶ ወደ ይሁዳ ገባ፣ በተመሸጉትም ከተሞች ፊት ሰፈረ፣ ሊወስዳቸውም አሰበ። ሕዝቅያስም ሴናክር እንደመጣ ኢየሩሳሌም ሊወጋ ፊቱን እንዳቀና ባየ ጊዜ ከከተማይቱ በስተ ውጭ ያለውን የውሃ ምንጭ ይደፍኑ ዘንድ ከአለቆችና ከኃያላን ጋር ተማከረ። እነርሱም ረዱት። እጅግም ሰዎች ተሰብስበው የአሦር ነገሥታት መጥተው ብዙ ውሃ ስለምን ያገኛሉ ብለው ምንጩን ሁሉ በምድር መካከል ይንዶለዶል የነበረውን ወንዝ ደፈኑ። ሰውነቱንም አጽናና፣ የፈረሰውንም ቅጥር ሁሉ ጠገነ። በላዩም ግንብ ሰራበት፣ በእርሱም በስተውጭ ሌላ ቅጥር ሰራ። በዳዊት ከተማ ያለችው ሜሎንን አጠነከረ፣ ብዙም መሳሪያ ጋሻ ሰራ። ሁሉንም በከተማይቱ በር ወዳለው አደባባይ ሰብስቦ ጽኑ፣ አይዟችሁ፣ ከእኛ ጋር ያለው ከእነርሱ ጋር ካለው ይበልጣልና ከአሳር ንጉሥ ከእርሱም ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡም። ከእነርሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ግን ያለው ግን የሚረዳን የሚዋጋልን አምላካችን እግዚአብሔር ነው ብለው አጽናኗቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና። ሙሉ ምዕራፍ ነው ማነበው። ቁጥር 9። ከዚህ በኋላ የአሳር ንጉሥ ሴናክር ከሰራዊቱ ሁሉ ጋር በሌክሶ ፊት ሳለ ባሪያዎቹ ወደ ኢየሩሳሌም ወደ ይሁዳ ንጉሥ ወደ ሕዝቅያስ በኢየሩሳሌም ወደ ነበሩ ወደ ይሁዳ ሁሉ እንዲህ ሲል ላከ። የአሳር ንጉሥ ሴናክር እንዲህ ይላል፣ እናንተ በማን ተማምናችሁ ነው በኢየሩሳሌም ምሽግ ትቀመጣላችሁ? አምላካችሁ እግዚአብሔር ከአሳር ንጉሥ እጅ ያድናል እያሉ በራብና በጥም እንድትሞቱ አሳልፈው ይሰጧችሁ ዘንድ የሚያባብሏችሁ ሕዝቅያስ አይደለምን? በአንድ መሠዊያ ፊት ስገዱ፣ በእርሱ ላይ አጥኑ እያለ ይሁዳን ኢየሩሳሌምን አዞ የኮረብታ መስገጃዎችን መሠዊያዎችን ያፈረሰ ሕዝቅያስ አይደለምን? እኔና አባቶቼ በምድር አሕዛብ ሁሉ ያደረግነውን አላወቃችሁምን? የምድርስ ሁሉ አሕዛብ አማልክት አገራችሁ ከእጄ ያድናችሁ ዘንድ በውኑ ተቻላቸውን? አምላካችሁ ከእጄ እናንተን ለማዳን ይችል ዘንድ አባቶቼ ካጠፏቸው ከአሕዛብ አማልክት ሁሉ ሕዝቡ ከእጄ ያድን ዘንድ የቻለ ማን ነው? አሁንም ሕዝቅያስ አያስታችሁ፣ እንዲህም አያባብላችሁ፣ አትመኑትም። ከአሕዛብና ከመንግስታት አማልክት ሁሉ ሕዝብ ከእጄ ከአባቶቼ እጅ ያድን ዘንድ ማንም አልቻለም። ይልቁንስ አምላካችሁ ከእጄ ያድናችሁ ዘንድ እንዴት ይችላል? ቁጥር 16። ባሪያዎቹም ደግሞ በአምላኩ በእግዚአብሔር በባሪያ በሕዝቅያስ ላይ ሌላ ብዙ ነገር ተናገሩ። ደግሞም የእስራኤል አምላክ እግዚአብሔርን ለመስደብ በእርሱም ላይ ለመናገር የምድር አሕዛብ አማልክት ሕዝባችሁን ከእጄ ያድን ዘንድ እንዳልቻሉ እንዲሁ የሕዝቅያስ አምላክ ሕዝቡን ከእጄ ያድን ዘንድ አይችልም የሚል ደብዳቤ ጻፈ። ከተማይቱን እንዲወስዱ በቅጥር ላይ የተቀመጡትን የኢየሩሳሌምን ሕዝብ ያስፈራሩ ያስደነግጡ ዘንድ በታላቅ ድምፅ በዕብራይስጥ ቋንቋ ይጮሁባቸው ነበር። በሰውም እጅ በተሰሩ በምድር አሕዛብ አማልክት ላይ እንደሚናገሩ መጠን በኢየሩሳሌም አምላክ ላይ ተናገሩ። ቁጥር 20። ንጉሥ ሕዝቅያስም የአሞጽ ልጅም ነቢዩ ኢሳይያስ ስለዚህ ጸለዩ፣ ወደ ሰማይም ጮኹ። እግዚአብሔርም ጽኑዓን ኃያላንን መሳፍንቱን አለቆችን ከአሳር ንጉሥ ሰፈር እንዲያጠፋ መልአኩን ሰደደ። የአሳር ንጉሥ አፍሮ ወደ አገሩ ተመለሰ። ወደ አምላኩ ቤት በገባ ጊዜ ከወገቡ የወጡት ልጆች በዚያው በሰይፍ ገደሉት። እንዲሁም እግዚአብሔር ሕዝቅያስን በኢየሩሳሌም የሚኖሩትን ከአሳር ንጉሥ ከሴናክር እጅ ሁሉ አዳናቸው፣ በዙሪያቸውም ካሉ ሁሉ አሳረፏቸው። እንጸልያለን። የሰራዊት ጌታ እግዚአብሔር፣ ያለ የነበርክ የአባቶቻችን አምላክ እግዚአብሔር፣ የአብርሃም የይስሐቅ የያዕቆብ አምላክ፣ ዛሬም ደግሞ ለእኔና ለዚህ ሕዝብ የእስራኤል ቅዱስ እግዚአብሔር ታዳጊ የሆንከን አምላካችን እግዚአብሔር ሆይ፣ የምድራችን ተስፋ፣ የእኛ ተስፋ፣ የትውልዳችን ተስፋ እግዚአብሔር ልጅ ኢየሱስ፣ አሁንም እግዚአብሔር በቃል ውስጥ እንድታልፍ፣ ዛሬም ደግሞ ተአምር እንዲሆን፣ ዛሬም የሰማነው ቃል ለእኔና ለዚህ ትውልድ ኃይል እንዲሆነን፣ ጉልበት እንዲሆነን፣ ከእኛ ጋር ያለኸውን አንተን እግዚአብሔርን የሚያወቅ እግዚአብሔር ማስተዋልና ጥበብ እንዲሰጠን፣ ዛሬ ባስፈራራን ጠላታችን፣ ዛሬም እግዚአብሔር ተስፋ ባስቆረጠን ጠላታችን ላይ እጅ እንድትከብድ በኢየሱስ ክርስቶስ ስም ስልጣን።
ጌታ በቃል ውስጥ እንድታልፍ፣ የቃል ክብር እንዲያልፍ፣ አቤቱ ባሪያንም እንድትረዳኝ በዚህ ጉባኤ ዛሬ በሚጸለየው ጸሎት እግዚአብሔር አባቶ በክርስቶስ ስም መልስ እንዲሆን አቤቱ ጌታው ጣልቃ እንድትገባ ጸለይን። ይሄን የማወድ እባብ የተቀጠቀጠ ይሁን። የትኛውም የትውልድ ጠላት፣ የትኛውም የዚህ ራእይ ጠላት፣ የትኛውም የምድራችን ጠላት፣ የትኛውም አቅም የሚያሳጣ ተስፋ የሚያስቆርጠውን ዘንዶ ቀጠቀጥን። ሰላምን አወጅን። ቃልን ባርክልን። እንቀመጣለን። እግዚአብሔር አምላካችን የተባረከ ይሁን። እዚህ ክፍል ላይ ስንመለከት እንግዲህ ሕዝቅያስ የሚባል በጣም እግዚአብሔርን የሚወድ ቅን የሆነ እግዚአብሔርን ያገለገለ ብዙ ጣዖትን ብዙ የአጋንንትን መሰዊያ ያፈረሰ በእግዚአብሔር የታመነ በእግዚአብሔር የተወደደ ቅን የሆነ መሪ ነው አለ። ከዚህ ነገርና ከዚህ እምነት በኋላ ብዙ እግዚአብሔርን ካገለገለ ብዙ ጣዖትን ካፈረሰ በኋላ አንድ ነገር ገጠመው። ሴናክር የሚባል የአሳር ንጉሥ እሱም ደግሞ ወዳጅ መስሎ አብሮት የነበረ ከሱም ደግሞ ውሃ ያገኝ የነበረ ወይም ደግሞ ምንጭ ያገኝ የነበረ በብዙ ቅርበት ያሉ በድንበር ላይ አብረው ያሉ ነበሩ። ይህ ወዳጅ የሆነው ሰው በተመሸጉት በኢየሩሳሌም ከተሞች ፊት ለፊት ላይ ኢየሩሳሌምን ለመውጋት ኢየሩሳሌምን ለመዋጋት ሕዝቅያስን ለመዋጋት ተነሳ። ይህንን በሰማ ጊዜ ደግሞ እንዲህ ነው ያደረገው። ሕዝቅያስ የሚባለው ኢየሩሳሌምን ሊወጋ ፊቱን እንዳቀና ባየ ጊዜ በከተማይቱ በውስጥ ውጭ ያለውን ውሃ ምንጭን ይደፍኑ ዘንድ ከኃያላን ጋር ተማከረ። ጠላት በመጣበት ጊዜ ጦር አይደለም ያበጀው፣ ወይም ሰይፍ አይደለም ያበጀው፣ ወይም ደግሞ ለመዋጋት ወደ ጦር ሜዳ አይደለም ሄደው። መጀመሪያ ያደረገው ሴናክር የሚባለው ይህ የሚወስደው ውሃ ነበር፣ ምንጭ ነበር። ከማን ይጠጣ ነበረ? ከእነ ሕዝቅያስ የወሰደው ውሃ የወሰደው ምንጭ አለ። መጀመሪያ ያደረገው ይህ ምንጭ ለመድፈን ከኃያላን ጋር ተማከረ። ጎን ያለውን ስማና ጠላት ካንተ የሚጠጣውን ምንጩን ድፈን በሉት። በወሬም ይሁን ባሉባልታም ይሁን በስንፍና ንግግርም ይሁን ቤትም ይሁን ጠላት ከአንተ ወዳጅ መስሎ እየጠጣ ያለውን እየተካፈለ ያለውን መጀመሪያ ያንን ቀዳዳ ድፈነው። እንዲህ ነው ያደረገው። ምንጩን ለመድፈን ጠላት የሚጠጣውን ውሃ ለመድፈን እቅድ አወጣ። ዝም ብሎ ሄዳ አይደለም ምንጩን የደፈነው፣ ለኃያላን አማከራቸው። ኃያላንም እንዲህ አሉ፣ ልክ ነው፣ ብዙ ውሃ እንዴት ያገኛል? እንዴትስ ይህንን ወንዝ ያገኘ ከአንተ ምንጭን ጠጥቶ ከአንተ ውሃን ወስዶ ለምንድን ነው በአንተ ላይ ጦርነት ያወጀብህ? በሕይወታችን ብዙ ጦርነት አለ፣ ብዙ ውጊያ አለ። ጠላት ከኛ የሚያገኘው ነገር በውስጣችን ያለው እንቁ በውስጣችን ያለው ቅባት እንዲጎድል የሚያደርግ፣ ምክንያቱም የሞቱ ዝንቦች የተቀመመውን የዘይት ሽቶ ያገሙታል ይላል። አየህ፣ የሞተ ዝንብ እንደ ቀድሞ እንዳትሆን፣ ቅባት በውስጥ እንዳይወጣ፣ የጽድቅ ወሬ እንዳታወራ፣ ስንፍና እንድታወራ ውስጥ እንቁ እያለ አንዳንዶቻችሁ ውስጣችሁ የተቀመጠውን እንቁ አታውቁም። በአንተ ብቻ የሚሰራ ምድርን የሚያቀና ትውልድን የሚያቀና ትውልድን የሚፈውስ ቅባት አለ። አንተ ግን ያንን ሳታውቅ ምንጭህን ለሌላው እያጠጣ ካንተ እየጠጣ ተስፋ እያስቆረጠ ባዶነት እየሞላ አንተ እኮ ስትቆም እዚህ መድረክ ላይ የሚሆን ታምራት አለ። አንተ ብቻ የምትሰራው በአንተ ብቻ የሚሰራ ድንቅ የሆነ ጸጋ ውስጥ አለ። ቀድሞ የነበረን የወንጌልን ቅባት፣ ቀድሞ የነበረ የምክር ቅባት፣ ቀድሞ የነበረ የትንቢት መንፈስ፣ ቀድሞ የነበረ ጸጋ ዛሬ ከብዙዎቻችን ተወስዷል። አይደለም እንዴ? እንደ ቀድሞ አለ ትልልቅ ራእዮች፣ እንደ ቀድሞ አለ ትልልቅ ህልሞች፣ እንደ ቀድሞ አለ መሆን በቃ መሆን የሚገባህንን ለእግዚአብሔር እየሆንክ ነው ያለው። ስለዚህ ጠላት ካንተ የሚጠጣውን ምንጭ ድፈነው። የቱ እንደሆነ አንተ ታውቃለህ። ቤት አቅጣጫ፣ ቤት ቀዳዳ ጠላት ገብቶ አንተን እያጠቃ ህይወትህን እያዳፈነ ህይወትሽን እየቦረቦረ በባዶነት የሚያመላልስሽን አንቺ ታውቂያለሽ፣ አንተ ታውቃለህ። ለዚህ ነው የቀድሞ ፍቅርን ትተሃል። ሃሌሉያ። ቀድሞ የነበረ ቅናት፣ ቀድሞ ለቅባት ያለ፣ ቀድሞ ያለ በቃ ለአምልኮ፣ ቀድሞ ለመዘመር ያለ፣ ቀድሞ ለመተንበይ ያለ፣ ቀድሞ በቃ ወንጌል ለመስበክ በቃ አገልግሎት በቃ ለማገልገል ያለ የጸሎት መንፈስ ዛሬ ከብዙዎቹ የጸሎት የምልጃ መንፈስ ተወስዷል። እንዲህ ሙት በድን ነው እየተመላለሰ ያለው። ስለዚህ እንዲህ ነው ያደረገው ሕዝቅያስ መጀመሪያ ምንጩን ለመድፈን ከኃያላን ጋር ተማከረ። ኃያላን እንደውም ምንጭ ብቻ አይደለም አሉ፣ ወንዙ የሚንዶሎዶለውን ወንዝ እያገኘ ነው። አያችሁ ሴናክሬም የተነሳው በኢየሩሳሌም ላይ ወዳጅ መስሎ አያየ። አንዳንድ ጊዜ ወዳጅ መስሎ ነው። እግዚአብሔር ከውስጥ ጠላት ከወዳጅ ጠላት ይጠብቅ በሉት። እየሳቀ እየሸነገለ አለው እያለ ካንተ ጋር አይዞ እያለ ነገር ግን በጎን የሚወጋ ካንተ ዞር ሲል ያንተን ውድቀት የሚጠብቅ ያንተን መፍረስ የሚጠብቅ አቤት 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 እያለ አቤት ስወድህ እያለ። እኔ መሸንገል አላውቅም።
ሰውን እንትን ካል ፊቴ ኩስትር ነው ምለው፣ ያስታውቅብኛል። ሽንግል ውይ ወድሻለሁ እኮ ምናምን። አንዳንድ ሰው እኮ ሽንግል ያደርጋል። ውይ ወድሃለሁ እኮ ስወድ ወይኔ ናፍቀኝ ይልና በጎን ዞር ቴት እሱም ብሎ ደግሞ አገልጋይ፣ እሷም ብሎ ነቢይ፣ እሷም ብሎ ሂድ ምናምን ውድቀትን ይጠብቃል። ሳስቡት ነው እነ ሕዝቅያስ ሳስቡት ጣዖትን አፈራርሶ ብዙ ስታዩት 31 ላይ 30 ምዕራፉ ሙሉን ብታዩት በቃ በምድር ላይ ያለውን በቃ ጣዖትን ነበር የሚያፈራርሰው ነበር። ጀግና መሪ ነበረ ሕዝቅያስ። እግዚአብሔር የሚወደው ነበር፣ ከእሱ ጋር ነበር፣ የሚሰራው ሁሉ ይከናወንለት። ከዚህ ነገር በኋላ ይላል፣ ከዚህ እምነት በኋላ አያችሁ መጣ፣ ከበባት ኢየሩሳሌምን ሊዋጋ አቅም ሊያሳጣው ሕዝቅያስ አምላኩን አላወቀምና ከሱ ጋር ያለው ማን እንደሆነ ስላልተረዳ፣ ስለዚህ በብዙ ዙሪያውን ለመዋጋት አቀደ። እናንተ ቤት ገብታችሁ በምን አጽኑት? መጀመሪያ ያደረገው ምንጩ ለመድፈን ከኃያላን ጋር ተማከረ። ሁለተኛ ራሱን አጽናና፣ ሰውነቱን አጽናና፣ ራሱን አበረታ። በቃ ከኔ ጋር ያለው ይበልጣል፣ ከነሱ ጋር ያለው አሕዛብ ነው፣ ከነሱ ጋር ያለው በእውነት ጣዖት ነው፣ አይሰማም፣ ዓይን አለው አይ ከኔ ጋር ግን ያለው የሚዋጋልኝ የሚረዳኝ እሱ የሰራዊት ጌታ እግዚአብሔር ነው አለ። ታመነ በእግዚአብሔር፣ ተደገፈ በእግዚአብሔር፣ በእውነት ምርኩዜ ነው አለ። ስለዚህ ሴናክር በመጣበት ጊዜ ይህን ያደረገ በቃ ምንጩን ከደፈነ በኋላ ወንዙን ሳይቀር ዙሪያውን አጠረ። ኢየሩሳሌምን ደህና አድርጎ አጠራት ዙሪያውን። ቀጥታ ደግሞ ራሱን ካጽናና በኋላ ያደረገው ሶስተኛ መሰዊያውን አደሰ። የፈረሰ መሰዊያ አለ። አየህ፣ ዛሬ የፈረሰ መሰዊያ በሕይወት አለ፣ በቤተ ክርስቲያን አለ። የፈረሰ የጸሎት መሰዊያ አለ። የፈረሰ የፍቅር መሰዊያ አለ። የአንድነት መሰዊያ ዛሬ በብዙ ቤተ ክርስቲያን ውስጥ ወገኖች እግዚአብሔር አዝኗል። በዘረኝነት በቃ በራሳቸው ቋንቋ ካልተሰበከ ካልተዘመረ የማይፈልጉ ቅዱሳን አሉ። ግን ቅባት አላቸው፣ ጥሪ አላቸው፣ ተጠርተዋል። ዘራቸው ሲነካ የሚያንገበግባቸው። ዘረኛ ከሆንክ ልፍ አትልም። መጪው ዘመን የእውነተኞች፣ መጪው ዘመን ከእግዚአብሔር ጋር የወገኑ፣ መጪው ዘመን እግዚአብሔርን በእርግጥም በእውነት ለማገልገል የተነሱ ዘመን ነው። እውነት እልሃለሁ መጪው ዘመን በጽድቅ ቁርባንን የምናቀርብበት ዘመን ነው። ስንቶቻችሁ ደስ ይላችኋል? አጨብጭቡ። በተሳካለት ሰውም እንዳትቀና በሉት። እግዚአብሔርን ጠብቆ በስፍራ ጥቂቷ ነገር እግዚአብሔር ይባርክልሃል። ብዙ መሳሪያም ጋሻ ሰራ ይላል። የጦር አለቆችንም በሕዝቡ ላይ ሾመ። ሁሉንም በከተማይቱ በር ወዳለው አደባባይ ሰብስቦ እንዲህ አለ። ቁልፉ እዚህ ጋር ነው። ጽኑ፣ አይዟችሁ፣ ከኛ ጋር ያለው ከነርሱ ጋር ካለው ይበልጣልና። ይሄ ቁልፍ የሆነ ቃል፣ ይሄ ገባ ማለት አረፍክ። ዛሬ ሟርተኛውን አይተህ መንደር ለመልቀቅ የምታስብ፣ ጠንቋዩን አይተህ፣ ደጋሚውን አይተህ፣ የእሱ ደብተር ላይ የተደገመ እሱ ውጤት እያመጣ ነው ብለህ እየተበሳጨ፣ ከአንተ ጋር ያለው ይበልጣል። ከኔ ጋር ያለው በሉት ከሟርተኛ ጋር ካለው ከነሱ ጋር ካለው ይበልጣል። ስለዚህ ማሸነፍ ለኔ፣ ድል ለኔ፣ መውረስ ለኔ፣ ማፍራት ለኔ፣ ብልጽግና ለኔ። አሜን በሉ እስቲ። አንዳንዶች እንደ ጎኔ አንድ ጠንቋይ ያለችና ከዚህ ሱቁን ወደዛ ልቀይር። አንዳንዶቻችሁ ድርጅታችሁ አጠገብ በቃ በጣም ካንተ ጋር ያለው ጸለይክም አልጸለይክም ከነሱ ጋር ካለው ካንተ ጋር ያለው ይበልጣል። ካንቺ ጋር ያለው ይበልጣል። ስለዚህ በአንቺ ላይ የተሰራ መሳሪያ አይከናወንም። እስቲ በእኔ ላይ የተሰራ መሳሪያ በሉስ አይከናወንም። ስለዚህ እዚህ ጎን እኮ ጠንቋይ አለ ይላሉ። አንድ የሚያስቸግረኝ አለ። ስለዚህ ቤቱን ልለቅ ነው፣ ሸጬ ልሄድ ነው። እንደውም ሌላ እንደውም እዛው ተቀምጠ ተዋጋ። እግዚአብሔር አምላክ በእውነት መኖሩን ካንተ ጋር ያሳውቃል። ጽኑ፣ አይዟችሁ፣ ከኛ ጋር ያለው ከእነርሱ ጋር ካለው ይበልጣልና ከአሳር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡ። ከእነርሱ ጋር የስጋ ክንድ ነው፣ ከኛ ጋር ግን ያለው የሚረዳን የሚዋጋልን አምላካችን እግዚአብሔር ነው ብሎ አጽናናቸው። ከዚህ መጽናናት በኋላ ሕዝቅያስ ምንም አላደረገም። ሃሌሉያ ሃሌሉያ። ከዛ በኋላ ፉከራውን ተመልከቱ፣ ዛቻውን ተመልከቱ። በእግዚአብሔር ላይ የሚናገረውን እንደውም እግዚአብሔርም ለመስደብ ነው በቃ የተነሳው። እስቲ እናያለን የሕዝቅያስ አምላክ። አይ አላወቅም፣ ከኛ ጋር ያለው ከነሱ ጋር ካለው ይበልጣል። በእውነት ኢትዮጵያ ውስጥ ብዙ ቅዱሳን አሉ፣ ብዙ ቅሬታዎች አሉ። በገጠር በከተማ እግዚአብሔር የጠራቸው ምርጦች። ሃሌሉያ። አንተ በመኖር ብቻ እኮ ከተማ ትጠበቃለች። ተው ብዙ አትበል። አንተ በመኖር፣ አንተ በመጸለይ፣ አንቺ በመጸለይሽ መንደርሽ አካባቢ ላይ ክፉ አያልፍም፣ አጥፊው አያልፍም፣ ይመታል። የሚጸልይ ካለ፣ በእግዚአብሔር የታመነ ካለ፣ በአንድ መንደር በአንድ ከተማ ውስጥ በእውነት ቅዱሳን የሚጸልዩ ካለ አጥፊው አልፎ ይሄዳል። እስቲ አጥፊው አልፎ ይሄዳል በሉ እስቲ። ስለዚህ ከኛ ጋር ያለው ይበልጣል አለ። ህዝቡን አጽናናችሁ፣ አይዟችሁ፣ አትፍሩ አለ፣ አትደንግጡ። ምንም ጦር ቢበዛ፣ ምንም ውጊያ ቢበዛ፣ ምንም ኃይላቸውን አጠናክረው ቢመጡ ከኛ ጋር ያለው አለ ከሕዝቅያስ ጋር ያለው፣ ከአንቺ ጋር ያለው፣ ከኔ ጋር ያለው አትፍራ በሉት፣ አትደንግጥ በሉት። ከአንተ ጋር ያለው ማን እንደሆነ እወቅ በሉት። ከአንተ ጋር ያለው የሚዋጋልህ፣ የሚረዳህ፣ የሚያድንህ የሰራዊት ጌታ እግዚአብሔር ነው። እስቲ ስንቶቻችሁ ናችሁ ስሙን ጠርታችሁ ያመለጣችሁት፣ ከአደጋ ያመለጣችሁት፣ ከሞት ያመለጣችሁት፣ ከኮረና ያመለጣችሁ፣ ከተለያየ በቃ ጠላት ካዘጋጀላችሁ መቅሰፍት ያመለጣችሁ? እስቲ ቆሙና ለጌታ ክብር ስጡ። እንዲህ በሉ እስቲ፣ ከኔ ጋር ያለው በሉ እስቲ፣ ከነሱ ጋር ካለው ይበልጣል። ከኔ ጋር ያለው የሚዋጋልኝ፣ የሚረዳኝ፣ የሚያሸንፍልኝ የሰራዊት ጌታ እግዚአብሔር ነው። ስለዚህ የምንኖረው ለጌታ ዓላማ ነው። ግን ከኛ ጋር ያለውን ካላወቅን ግን አለውቀት ጠፍተናል ማለት ነው። እምነት ቢኖረን፣ እኔና እናንተ ትልቅ እምነት ቢኖረን፣ ከኛ ጋር ያለውን ብናውቅ ኮሮናን አንፈራውም ነበር። ዛሬ አፋችን እየወጠርን እያፈንን አንሄድም ነበር። አንፈራም ነበር፣ አንደነግጥም ነበር። ሁለተኛ ደግሞ አንዲት እግዚአብሔር ሳይፈቅድ እቺ የጸጉራችን አትነቀል። ሞት አይሆንም፣ ጭንገፋ አይሆንም። ምክንያቱም እግዚአብሔር አምላክ ሊወስድ ሲያስብ ወደ ላይ መሄድ ላንተ ረፍት ነው። 20 ላይ ንጉሥም ሕዝቅያስ የአሞጽም ልጅ ነቢዩ ኢሳይያስ ስለዚህ ምን አደረጉ? ጸለዩ። አያችሁ፣ ጸሎት ኃይል አለው። ምንም በአምላካቸው ቢታመኑ ጸለዩ፣ በአንድነት ሆነው ጸለዩ። የቅዱሳን ጸሎት ኃይል ያደርጋልና ወደ ሰማይም ጮኹ። እግዚአብሔርም ጽኑዓን ኃያላን መሳፍንትን አለቆችን ከአሳር ንጉሥ ሰፈር እንዲያጠፋ መልአኩን ሰደደ። ስንቶቻችሁ በመላእክት አገልግሎት ታምናላችሁ? ስለዚህ አንዳንድ ጊዜ ከኛ ጋር ያለውን አለማወቃችን ልክ ተራ ጠንቋይ በቃ እኮ ነው ስትወጪውና ድመት ጣለብኝ፣ አይጥ ጣለብኝ፣ ወይኔ በቃ ይሄን ቤት ለቅቄ እሄዳለሁ። አንዷ እንደዚህ ያለች እንደው የገዛችውን ቤት ሸጬው ወደ ሌላ ሀገር ሄድ፣ ለምን ጠንቋይ አስቸገረኝ ጎረቤቴ ያለ። ኧረ ካንተ ጋር ያለው እኮ ይበልጣል በሉት፣ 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 ንገሩት። ከአንቺ ጋር ያለው ይበልጣል በሉት። መተተኛውን አይተ በሉት፣ ስፍራን እንዳትለቅ በሉት። ካንተ ጋር ያለው የሚዋጋልህ የሚያድንህ የሰራዊት ጌታ እግዚአብሔር ነው። አልገባህም። እረኛው ምታ መንጋውን በትን ነው። ሁልጊዜ ጥረታቸው ከላይ ያለው ሲመታ አንተ ከዚህ ያለው ቀላል ነው። ግን ከሱ ጋር ያለው የሚረዳው የሚዋጋለት የሚያድነው እግዚአብሔር። እያመመ ማጨብጭብ ይበልጣል። ከኢትዮጵያ ጋር ያለው ይበልጣል። እስቲ አውጁ! አዋጅ! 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 ከኛ ጋር ያለው ከምድራችን ጋር ያለው ከሁሉም በላይ ነው። ስለዚህ ኢትዮጵያ መሻገር ይሆንላታል። ስለዚህ ዛሬ ይሄን ጦርነት ለማስቆም እኔና እናንተ በርከክ እንላለን። መንበርከክ ያለ ተንበርክከን አምላካችን ፊት እንጸልያለን። እግዚአብሔር ጣልቃ እንዲገባ እዚህ ጋር ያነበብኩትን አይታችኋል። መልአክን ሰደደ ይላል። ቀላል ነው ያደረገው። አሜን። ቀላል ነው ያደረገው እግዚአብሔር ምንም አላደረገም። ድብቅ ጦርን ላከ፣ መልአክን ሰደደ። የሕዝቅያስ አምላክ አሸናፊ መሆኑን አዩት። እስኪ ይበልጣል እግዚአብሔር በሉ እስቲ። እባካችሁ እባካችሁ ተንበርከኩና ጸልዩ።